አረብ ሀገር ላይ ያሉ ሴት እህቶቻችን ከማንኛውም ሀገር even አገር ውስጥ ካሉም ሴቶች ይለያሉ። Europe ም አሜሪካም ካሉ ሴቶች በጣም ይለያሉ። በምን ይለያሉ ብለህ quality ያቸውን ብትጠይቀኝ የመጀመሪያው በጣም የሚገርማችሁ አረብ ሀገር ያሉ ሴት እህቶቼ መስጂድ ሲገነቡ ቤት ሳይገነቡ መስጂድ የገነቡ ናቸው። ትዳር ሳይመሰርቱ ብዙ የታመሙ መልካም ወንድሞቻችን የሚያሳክሙ ናቸው። ራሳቸው ህመም እያለባቸው ራሳቸው ብዙ ነገር ማድረግ እየቻሉ ለራሳቸው ሳያረጉ ራሳቸውን ወርቅ ሳይኖራቸው ብዙን ሰው ወርቅ ያለበሱ ናቸው። ከወርቅም በላይ ናቸው። ወርቅ ምናልባት ዋጋው ከፍ ዝቅ ሊል ይችላል። የወርቅ እንደየሀገሩ እንደየካራቱ ወርቅ ከፍ ዝቅ ሊል ይችላል። በአረብ ሀገር ያሉ እህቶቻችን ግን ዋጋቸው በፍጹም ዝቅ የሚላል።
አንድ እህቴ ደውላ የነገረችኝ ልብ የሚነካ ታሪክ አለችኝ። ከአንድ ልጅ ጋር እንደ አጋጣሚ ሳውዲ ላይ ተዋወቅን፣ ስልክ ተለዋወጥን፣ መደዋወል ጀመር። ወሬያችን ወደ ፍቅር ተቀየረ። እንደሚወደኝ ሲነግረኝ ጊዜውን ሲሰጠኝ እኔም በጣም ወደድኩት። ትንሽ በፍቅር እንደቆየን ኒካህ አሰረልኝና አብረን መኖር ጀመር። አብረን መኖር ስንጀምር ግን የማላውቀው ሰው ሆነብኝ። ስራ አይሰራም። ለምነው ስራ ማሰራው ብዬ ስጠይቀው ልታዥኝ ፈለግሽ ወይ እያለ ይሰድበኝ ጀመር። እኔ ስራ እየሰራው የቤትን ሁሉ ወጪ መሸፈን ጀመርኩ። እናም 6 ወር ነፍሰ ጡር ሆኜ ስራ ቦታ በሆንኩበት የሰው ሚስት ያማግጥ ባልየው ደርሶበት በጩቤ ተወግቶ የመንግስት ሆስፒታል ገባ። ግን ምን ያደርጋል፣ ይህን ሁኔታ ያወቅኩት እጅግ በጣም ከረፈደ በኋላ ነው። ደውሎ በጩቤ እንደተወጋና ሆስፒታል እንደሆነ ነገረኝ። ሰውነቴ ተንቀጠቀጠ፣ ደነገጥኩኝ። ማን ወጋ በምክንያት ነው ብዬ ስጠይቀው አታውቂውም ከሰው ጋር ጣልቼ ነው አለኝ። ከዛን ትንሽ ቆይቶ ወደ ሀገር ገባ። ሀገር ገባ በኋላ እየደወለ ገንዘብ ላኪልኝ ይለኝ ጀመር። የጠየቀኝ ገንዘብ በሙሉ እልክለት ጀመር። እኔም ልጄን ወልጄ ወደ ሀገር ሸኘኋት። ከዛ ተመልሶ ወደ ሳውዲ መጣ። 6500 ሪያል ከፈልኩኝ። ከመጣ በኋላ በ6 ወሩ ተያዘ። 6 ብር ከፍዬ አስወጣሁት። አንድ ቀን ግን እንዳጋጣሚ ስልኩን ረስቶ ከቤት ወጣና ስልኩ ላይ ተደወለ። እኔም ስልኩን አንስቼ hello ማን ልበል አልኩኝ። ሴት ነበረች። እኔን አታውቂኝም፣ በጣም ለጥብቅ ጉዳይ እንደምፈልገው ንገሪልኝ፣ ሲመጣ ይደውልልኝ አለች። ስልኩን ደግሞ የሰጀለው በወንድ ስም ነበር። እንዴት በወንድ ስም ሊሰጅለው ቻለ? እንዲሁም እኔ ማላቃት ለጥብቅ ጉዳይ የምፈልገው ማነች ብዬ ስልኩ ላይ ስበረብር ያገኘሁት ነገር ግን ማመን አቃተኝ። በጣም ደነገጥኩኝ። ስለ ልጅቷ በደንብ ሳጣራ ከሷ ሲማግጥ ባልየው ደርሶ በጩቤ የተወጋባት ልጅ ነች። ህይወት አስጠላኝ፣ መኖር አስጠላኝ። ተስፋ ሁሉ ባዶ ሆነ። እንደመጣ ፍታኝ አልኩት። በጣም የጎዳኝና በጣም ልቤን የሰበረው ነገር እዛው ፈትቼሻለሁ አለኝ። የሁሉ በድያታለሁ፣ የሁሉ ግፍ ሰርቼባታለሁ እንኳን ብሎ አላሰበም። ከኔ በተፋታ በ4 ወሩ ሌላ ሚስት አገባ። እኔም ለራሴ ጊዜ መስጠት ጀመርኩኝ። ስራዬ ላይ ትኩረት ማድረግ ጀመርኩኝ። ራሴ መንከባከብ ጀመርኩኝ። አሁን ደስተኛ ሆኜ እየኖርኩኝ ነው። ብታምኑም ባታምኑም ከምትወዱት ሰው ተለይታችሁ መኖር ትችላላችሁ። ከምትወዱት ይልቅ የሚወዳችሁ ይሻላችኋል። እናንተ የምትወዱት እሱ የማይወዳችሁ የፈለገ ብትንከባከቡት የፈለገ ጥረት ብታደርጉ ለሱ ግድ አይሰጠውም። እናም ከኔ ታሪክ ተማሩ፣ ለእህቶቼ አስተላልፍልኝ አለችኝ። እውነትም በጣም ልብ የሚነካ ታሪክ።
እኔ እችላለሁ በሚለው ቃል ውስጥ የሚገርም ልበ ሙሉነት፣ በራስ መተማመን፣ እርግጠኝነት አለ። አንተ በራስህ ካላመንክ፣ ለራስህ እንደምትችል ካልነገርከው ሌላ ማን መጥቶ እንዲነግርህ ትፈልጋለህ? ከማንም አትጠብቅ። ትችላለህ ሰው እስኪልህ አትጠብቅ። እኔ እችላለሁ በል። መሐመድ አሊ ሁልጊዜም ልምምድ ላይ ስፖርት ሲሰራ ምናምን ሁሌም "I am the greatest" ይል ነበር። እኔ ታላቅ ነኝ ይላል። ልክ እንደዛ ሲል ከስንፍና ይወጣል። ታላቅ ከሆንኩማ መስነፍ የለብኝም፣ መበርታት የለብኝም ብሎ ይሰራ ነበር። ከዛ ቢቢሲ የክፍለ ዘመኑ ታላቅ ስፖርተኛ ማን ነው ብሎ ለመምረጥ ሲነሳ ፔሌ አለ፣ እንግዲህ ማራዶና አለ፣ ማይክል ጆርዳን አለ። እነዚህ በጣም የሚያስገርሙ ልዩ ፍጥረታት ባሉበት የስፖርት ዓለም የክፍለ ዘመኑ ስፖርተኛ መሐመድ አሊ ነው ብለው ሸለሙት፣ መረጡት። አየህ፣ አንዳንድ ጊዜ ደጋግመህ ለራስህ የምትነግራቸው ቃላቶች በህይወትህ ይገለጣሉ። አሊ የደጋገመው ነገር ህይወቱ ላይ ተገልጧል። ሰዎች በህይወታቸው ነገሮች እየተበላሹባቸው እንኳን፣ በጣም ተስፋ የሚያስቆርጡ ነገር እየገጠማቸው እንኳን በንጹህ ስሜት እኔ እችላለሁ፣ ብዙ ነገር እቀይራለሁ፣ ለቤተሰቦቼ መድረስ እችላለሁ፣ የራሴን ህይወት መቀየር እችላለሁ ሲሉ ልዩ ስሜት ይወራቸዋል። ህይወታቸውን መቀየር ይጀምራሉ። መጠንከር ይጀምራሉ። ከስንፍና ይወጣሉ። አስበው፣ ማንም ሳይገፋህ፣ ማንም ሳያበረታህ በየቀኑ ለራስህ እኔ እችላለሁ ስትል ምን አይነት ጥንካሬ ውስጥ እንደምትገባ። በየቀኑ ከምትደጋግማቸው ቃላቶች አንዱ እኔ እችላለሁ የሚለው መሆን አለበት። ትችላለህ።